ወይኔ ሰሞኑ ብዙ ነገሮች አመለጡኝ። ለምን ይመስላችኋል የጠፋሁት? እንግዲህ የጠፋሁበትን ምክንያት ያው የቪዲዮ ጫፍ ጫፍ ስለምትሰሙ ልንገራቸው መጀመሪያ ማለት ነው። እና የአብርሽ እናት የሩታ እናት ቻናል ስለከፈቱ እኔም ለእናቴ ቻናል ከፍቼ የሩታን እናት ስልክ ቁጥር እያፈላለኩኝ ነበርና ይህን ቪዲዮ share አድርጋችሁ አደርሱላቸው። እንግዲህ የእነሱን ቁጥር የምታውቁ ደግሞ በውስጥ ኩሽ በሉኝ። እናቴ ከሩታ እናት እንዲሰሩ እፈልጋለሁኝ። ምክንያቱም ትልልቅ ሰዎች የመጡበት ምክንያት ያው ዩቲዩብ በደንብ እንደሚከፍል በእነሱ ተረድቻለሁ። ለማንኛውም ለእናቴ ዩቲዩብ ስለከፈትኩኝ ከእነሱ መስራት ትፈልጋለች እና ስልክ ቁጥሯቸውን ኮሽ በሉኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናቸው? እኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ ረብል ዓለሚን። እንግዲህ ለጫጫታው ይቅርታ ጠይቃለሁ። ሙቀት ስለሆነ ሙከይፍ አብርቼ ትንሽ እየጮኸ ነው ማለት ነው። ያው የማዳም ቅመሞች አይደለም የምትሰሙኝ፣ ከዛ ውጭ የሚሰማኝ ስለሌለ ትረዱኛላችሁ ብዬ አስባለሁ። እንግዲህ ዛሬ አንዳንድ ነገር ላይ መጥቻለሁ። ሰሞኑ ብዙ ነገሮች አልፈውኛል፣ ብዙ ፍትፈታዎች አመልጠውኛል። እንግዲህ በሁላቸውም discuss አደርጋቸዋለሁ፣ አያመልጡኝም ካሁን በኋላ ማለት ነው። ለማንኛውም ዛሬ የመጣሁበት ሀሚ አበሻና ስለ ሩታ እናት አንዳንድ ነገር ለማለት ነው የመጣሁት። ሀሚ አበሻ ቻናሏ ተዘግቷል እየተባለ ነው። የዘጋውም ደግሞ አብርሽ ነው እያሉ ነው። አላኩል ያህልን ያው ምቀኛ ከጎረቤት ነው የሚጀምረው ይባላል እና ሩታና አብርሽ ብዙ ነገር ሰርተዋል፣ ብዙ ደረጃ ደርሰዋል፣ ብዙ ነገሮችን ደግሞ አድርገዋል ማለት ነው። ይሄ ሁሉ እውነት ነው ወይ ውሸት ነው ወይ የሚሰሩት ስራ ትክክለኛ ነው ወይ የሚለው ፈጣሪያቸውና እነሱ ይወቁት። እኔ የለሁበትም። ብዙ ጊዜ እኔ እላለሁ social media ላይ የሚመጡ ፍቅር ፍቅር የሚያጫውታቸው እንደገና ደግሞ መካሪ መካሪ የሚያጫውታቸው ሰዎች ሁላቸውንም አትመኗቸው፣ ትክክል ናቸው ብለውም አትከተሉ፣ ሰው ምረጡ። ብዙ የሃይማኖት አባቶች ታያላችሁ፣ ሁላቸውም ማለት ነው። ማንም ዞር ብሎ የሚያያቸው የለም። ሀቂቃ በጣም ያሳዝናል፣ በጣም ይገርማል። ግን ፍቅር ፍቅር የሚያጫውታቸው ሰዎች ጋር እኔ ምን ብዬ እንደምናገረው ባላቅም እዛ ነው የምንውለው፣ እዛ ነው ማደራችን። እንደውም ለእነሱ ብለን ብዙ መስዋዕት እንከፍላለን፣ እንታመማለን፣ ሐኪም ቤትም ድረስ እንገባለን ማለት ነው። እንግዲህ አላህ ያህዲና። በመቀጠል ደግሞ አሚ ሀበሻ ትላንትና ስለ አብርሽና ስለ ሩታ ስትዘምር ብዙ ነገሮችን እያለች ቪዲዮ ስትሰራ ነበር። ዛሬ ላይ ግን እሷም ውሸቱ ሰልችቷት ይመስለኛል በእውነቱ መታ እውነትን እያወራች ትገኛለች። እና ከእውነቱም አንዱ ምንድን ነው አብርሽና ሩታ ያኔ ባልና ሚስት ወይም ደግሞ ፍቅረኛሞች አይደሉም። ያገናኛቸው ዩቲዩብ ነው። እንደገና ደግሞ ለሩታ በየወር እየተከፈላት ዩቲዩብ እንደምትሰራ ብዙ ብዙ ምስጢሮች ያው እየወጡ ነው ማለት ነው። የሚገባው ሰው ይገባዋል፣ የማይገባ ሰው ደግሞ በጥብጠን ማስገባት አንችልም። ምንም ማድረግ አይቻልም። ሰው ይናገራል። ከዛ በኋላ ደግሞ ያ ሰው ደግሞ ከተማረ ይማራል። በነገራችን ላይ ማንም አስገድዷቸው ወይም አብርሽ አስገድዷቸው አይደለም የሚያዩት ማናቸውም ማለት ነው። እና ሁሉም ሰው ወዶ ፈቅዶ እስካየ ድረስ እኛ አያገባንም። ነገር ግን በቃ እሱ ትክክል ከሆነ ውሸት ካልሆነ ወጥቶ መናገር አለበት። ትክክለኛውን ነገር አይ እሷ ዋሽታ ነው እሷ እንደዚህ ናት ብሎ መናገር አለበት። ሲቀጥል ሲቀጣጥል አሚ ሀበሻ ጋር ሳይደርስ የሩታ እህት ናት የተባለችዋ ልጅ እኮ መታ ተናግራለች። አዎ የቡታጅራ ልጅ ናት፣ ፍቅረኛሞች አይደሉም አላለችም እንጂ የቡታጅራ ልጅ ናት፣ የአዲስ አበባ ልጅ አይደለችም፣ አንድ ሰፈር ናቸው ብላ እሷም ደግሞ ተናግራለች ማለት ነው። አሚ ጋ ሳይሮጥ በፊት እሷ ጋር ለምን ሄዶ እሷን አልተቆጣም ነው የኔ ጥያቄ። እና ምንድን ነው ይሄን ያክል ያደረጋችሁ? ከማዳም ቅመሞች ለምንድን ነው እንደዚህ ሰፋጣ የምትይዙ? ሀታ አሚ ውሸት ብትናገር ራሱ ቻናሏን ታሳድግ፣ እኛ ሆነን አንገኝ እንጂ ምንም ችግር የለውም ማለትም ትችሉ ነበር። ወይም ደግሞ አሚ እንደዚህ እንደዚህ አድርጋ ስማችን እያጠፋች ነው፣ እኛ እንደዚህ አይደለንም ብሎ እኮ ወታችሁ ቪዲዮ መስራት ትችሉ ነበር። አኪድ ትከታተላታላችሁ። የሰፈር ልጅ ናችሁ፣ አንድ ጎረቤት ናችሁ። ምንም የሚያግዳችሁ ነገር የለም። እና አሚ ስህተት ነው የተናገረችው እና ትመለስ ተመለሽ ብላችሁ ቪዲዮ ብትሰሩ ይሄ ሁሉ እንትን አይልም ነበረ። እውነት ቻናሏን ያዘጋችው ነገር ከሆነ እናንተ ናችሁ ምቀኛ። ለማንኛውም አሚ ሀበሻ አይዞሽ። ያው የስደት እህቶች እኮ ብዙ ነገሮች ይደርስባቸዋል። ታመሙ ሲባል የሚደርስላቸው የለም። የሆነ ችግር ደረሰባቸው ሲባል ማንም ዞር ብሎ አያቸውም። ሀታ አበረታቱኝ አንዴ እንኳን share አድርጉልኝ ብትያቸው ዞር ብለው አያዩሽም። ትናንትና ብዙ ነገር ለፍተሽ ብዙ ነገር አድርገሽ አረብ ሀገር ሴት ናት ለዚህ ደረጃ ያደረሰቻቸው ሀቂቃ ማለት ነው። ማንም አያይላቸውም። ሌላ ሀገር ያሉት እንደዚህ እንደ አረብ ሀገሯ እህታችን ጆሮዋ ላይ ደቅ ሰማ ደቅ ነው። የ30 የ20 ደቂቃ ቪዲዮ፣ የ2 ሰዓት ቪዲዮ ፊልም እያለች ድራማ እያለች የምታየው የአረብ ሀገር ሴት ናት። ገባቸው? እና የአረብ ሀገር ሴት ግን የሆነ ነገር ደረሰባት በተባለ ቁጥር ወላሂ ማንም ዞር ብሎ አያትም። እና ሰሞኑ የታዘብኩት ነገር አንዲት እህታችን በካንሰር በሽታ ታማ እና ሳር እያለቀሱ እየለመኑ ሀታ የማዳም ቅመሞች ለሌላው እንደዛ የሚሆኑት ዛሬ ላይ ግን እህታቸውን አንድ እህታቸውን ለማሳደግ የት እንደገቡ የት እንደወጡ አይታወቅም። እኛ እርስ በራሳችን ራሱ አንሆንም። የሚገርማችሁ ነገር እና ለማንኛውም አብሽሪ፣ ትክክልም ልትሆኚ ትችያለሽ፣ ትክክልም ላትሆኚ ትችያለሽ። ትላንትና ባለሽ አቅም ደግፈሻቸዋል፣ ቪዲዮ ሰርተሽባቸዋል። እንደ ሌሎቹም በእነሱ ዋሽቶ እኮ 30፣ 40፣ 50 ሺህ subscribe ያገኘና ብዙ የፈመሱ ሰዎች አሉ፣ በእነሱ ስም ማለት ነው። እነሱ እያሉ አንቺን ዛሬ ላይ ወጥተው ለምን ሊናገሩ ቻሉ የሚለው ነገር ደግሞ በጣም የሚደብር ነገር ነው። ለማንኛውም ሀቅ ይዛችሁ ተጓዙ። እሱ አንቺ ጋር ሳይመጣ በፊት እኮ የሩታን እህት ማስተካከል ነበረበት፣ እኔ እንደሚመስለኝ ማለት ነው። ሁላችሁም ሸቅሉ፣ ለሽቀላ ነው። አዎ፣ social media የሚመጡ ሰዎች አብዛኛዎቻቸው ውሸትን ይዘው ነው የሚመጡት። በተለይ እንደዚህ prank የሚሉት፣ ድራማ የሚሉት፣ የምን የሚሉት ማለት ነው። እና አብርሽ ሩታ ራሱ ለ prank ነበር የጀመሩት፣ ለ prank ነበር የጀመሩት። እና በቃ commentator ኦች በሉ እንደዚህ ሁኑ እንደዛ ብለው idea እየሰጧቸው እስከዚህ ድረስ አሳደጉት ማለት ነው። Prank ኡ ማለት ነው። Prank ኡ ቀጣይ ድራማ እስከ 89 ወይም 100 ሆነ ማለት ነው። ለማንኛውም ትገርሙኛላችሁ አንዳንድ ሰዎች አላክል ያለኝ። አብሽሩ፣ እርስ በራሳችሁ አትመቃኙ፣ ስሩ። እርስ በራሳችሁ አትመቃኙ። ከፈጣሪያችሁ የሚያወጣችሁ ድንበር የሚያሳልፍ ነገር በተለይ እኔ እንጃ ውሸት ውሸት ነው። ውሸት እየመነመነ ነው የሚሄደው እና ሀቁ ሳይወጣ አይቀርም አንድ ቀን። እስከዛ ድረስ እንግዲህ ልስራ ካላችሁ ሸቅሉ፣ አለበለዚያ ደግሞ ወጥታችሁ ተናገሩ እላለሁኝ። እና እርስ በራሳችሁ ብትደጋገፉ ደግሞ የበለጠ ያምርባችኋል። ስህተት ካለ ስህተት እያረማችሁ ብትሄዱ፣ እውነቱን ደግሞ እውነት ነው እያላችሁ ብትሄዱ ለሁላችሁም ይጠቅማችኋል እንጂ አይጎዳችሁም። እናም በቃ እኔም ደግሞ አንድ ሰው ይዤ መምጣት አለብኝ። እኔም አንድ ሰው ማጠብ አለብኝ። አይ እኔማ ከአሁን በኋላ ሀላስ እናቴ ከፈመሰች ግን የኔ እናት ናት ብዬ ስነግራችሁ እኮ subscribe አታደርጓትም። በእኔ አይን ነው የምታዩት። እርግጠኛ ነኝ እሷም ስደተኛ ነው የምትመስላችሁ እናቴ ራሱ ማለት ነው። ለማንኛውም ለእናቴ በቅርቡ የእናቴን ቻናል ይዤ እመጣለሁኝ። እሷን አበረታቷት። የኔ ቅርር ምንም ችግር የለውም እንተዋወቃለን። ያ አያውቁንም በሚለው ነው፣ ያውቁናል እንጂ እኛንማ በደንብ ነው የሚያውቁን። እኔ እኮ አሜሪካ ነው ያለሁት።
ለምን subscribe አታደርጉኝም? እኔ አሜሪካን ነው ያለሁት። አንድ ቀን ከባሌ እመጣለሁ። ያ ትንሽ በርቀት ስላለን ነው፣ ስላልተመቸኝ ነው። ወንዶች ደግሞ ዝም ብዬ ይዣቸው ልመጣ ደግሞ የሉም ወንዶች ማለት ነው እኛ አካባቢ። ለማንኛውም ይመቻችሁ። ይሄን ለማለት ያክል ነው። ሁላችሁም ሸቅሉባቸው፣ ኋላስ ሸቅሉ፣ ዝም ብላችሁ ሸቅሉ። አንዴ ከአንዱ እየሆናችሁ፣ አንዴ ከአንዱ እየሆናችሁ ብቻ ቻናላችሁ እንደዛ ካልሆነ አላዋጣም እንግዲህ ነገሩ። አሚኮ ትላንትና አቤት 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 ለአብርሽና ለሩታ ብዙ ነገር ሆነሽ ነበር። እንግዲህ ምን ዋጋ አለው? ያው ሲሰለችሽ ነው መሰለኝ ወደዚህኛው ወደ ሀቁ የመጣሽው። እንግዲህ ሀቁን መንገድ ይምራሽ ብዬሻለሁ። ቀጥይበት። ያው እንደዚህ አውጡት ሀቅ ሀቁን። እኔ እኮ ስናገር ነበር። እኔ ብዙ ጊዜ ነው ሩታ እኮ የአብርሽ አክስት ልጅ ናት፣ ተው የአዲስ አበባ ልጅ አይደለችም፣ የቡታጅራ ልጅ ናት ምናምን ሲል ሁሉም መጥቶ ይሰድበኝ ነበር። የዛኔ ማለት ነው። የዛኔ ፍቅራቸው ጠብ ያደረጋቸው ጊዜ ሰድቦኝ ነበር። እና እኔ ደግሞ ሀቅ ከመናገር ወደኋላ አልልም እና እኔ ጋር እኮ እየመጣችሁ ነው፣ እየመጣችሁ ነው፣ እየመጣችሁ ነው፣ ኑ ኑ እንፈልጋችኋለን። መልካም ቀን ይሆንላችሁ። ኧረ ያበዛሁት። ሰላም አሌይኩም ወረህመቱላህ ወበረካቱ።